ስያም ማለት በቋንቋ ደረጃ አልኢምሳክ ማለት ነው። ስያም ማለት ምንድን ነው? አልኢምሳክ ማለት ነው፣ መቆጠብ፣ መታቀብ ነው። ስለዚህ فيعم الإمساك عن القول والعمل من الناس والدواب وغيرها፣ ማንኛውንም እንቅስቃሴ ማቆም፣ ንግግርንም ሊሆን ይችላል። እነዚህን ሁሉ ያካትታል ማለት ነው። ኢምሳክ ሲባል፣ ስያም የሚባለው ኢምሳክ በምንልበት ጊዜ መታቀብ ወይም መቆጠብ የሚለው ማንኛውንም ነገር የሚመለከት ይሆናል። ከንግግር መታቀብ፣ ከተግባር መታቀብ ወይም እንቅስቃሴዎችን ማቆም እና የመሳሰለው ሊሆን ይችላል ማለት ነው። كل ممسك عن كلام أو طعام أو سير فهو صائم። ማንኛውም ሰው ምግብን ከመብላት የታቀበ ከሆነ፣ ከጉዞ የታቀበ ከሆነ የመሳሰለው ሳኢም ተብሎ ይጠራል ማለት ነው። በሸሪዓ ስያም ስንል إمساك مخصوص፣ የተወሰነ ወይም ውሱን በሆነ ጉዳይ ላይ መታቀብ ነው። وهو الإمساك عن الأكل والشرب፣ ይህም ከመብላት ከመጠጣት መቆጠብ ነው። والجماع፣ ከግብረ ስጋ ግንኙነትም መቆጠብ ነው። وغيرها፣ ከዚህም ሌላ ያሉ مما ورد به الشرع في النهار عن الوجه المشروع፣ ከነዚህም ውጭ ሌሎች ማለት ነው። ሸሪዓ እንዳንጠቀማቸው በረመዳን ቀን ክፍለ ጊዜ ላይ እንዳንጠቀማቸው የከለከለንን ነገር ሁሉ ያካትታል።
وذكر فإن الذكرى تنفع المؤمنين. وما
لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد. ስለዚህ ኢንሻአላህ የዛሬው ኪታቡ ስያም ከብሉጉል መራም፣ ኪታብ ብሉጉል መራም ላይ ኪታቡ ስያም ይሆናል የምንማረው ማለት ነው ኢንሻአላህ። እንግዲህ ያው ረመዳን ተቃርቧል። በጣም ጥቂት ጊዜው ነው የቀረው። በዚህ በረመዳን ወር አላህ ስብሓነሁ ወተዓላ አድርሶን ረመዳንን ጾሞ ከሚቀበላቸው ሰዎች አላህ ያድርገንና ያው ረመዳናችን ስያማችን የተሳካ እንዲሆን ህግጋቶችን ማወቁ በጣም ወሳኝነት አለውና ከዚህ በመነሳት ይህንን አሕካም መማራችን አስፈላጊ ሆኖ ተገኝቷል ማለት ነው። ያው እንደሚታወቀው ካሁን በፊት በደርሳችንም ላይ እንደዚሁም በአንድ የረመዳን አመት ላይ ከዑምደት አልአሕካም ኪታብ ስያም ተምረናል። ያው ዛሬ በዚህ እኛው የረመዳን ወቅት ደግሞ የብሉጉል መራም አሕካሞች ስያም፣ አሕካም ስያም የሚለውን ከብሉጉል መራም የምንማረው ይሆናል ማለት ነው። እንግዲህ ያው ስያም ሲባል ስያም ማለት በቋንቋ ደረጃ አልኢምሳክ ማለት ነው። ስያም ማለት ምንድን ነው? አልኢምሳክ ማለት ነው፣ መቆጠብ፣ መታቀብ ነው። ስለዚህ فيعم الإمساك عن القول والعمل من الناس والدواب وغيرها፣ ማንኛውንም እንቅስቃሴ ማቆም፣ ንግግርንም ሊሆን ይችላል። እነዚህን ሁሉ ያካትታል ማለት ነው። ኢምሳክ ሲባል፣ ስያም የሚባለው ኢምሳክ በምንልበት ጊዜ መታቀብ ወይም መቆጠብ የሚለው ማንኛውንም ነገር የሚመለከት ይሆናል። ከንግግር መታቀብ፣ ከተግባር መታቀብ ወይም እንቅስቃሴዎችን ማቆም እና የመሳሰለው ሊሆን ይችላል ማለት ነው። كل ممسك عن كلام أو طعام أو سير فهو صائم። ማንኛውም ሰው ምግብን ከመብላት የታቀበ ከሆነ፣ ከጉዞ የታቀበ ከሆነ የመሳሰለው ሳኢም ተብሎ ይጠራል ማለት ነው። በሸሪዓ ስያም ስንል إمساك مخصوص፣ የተወሰነ ወይም ውሱን በሆነ ጉዳይ ላይ መታቀብ ነው። وهو الإمساك عن الأكل والشرب፣ ይህም ከመብላት ከመጠጣት መቆጠብ ነው። والجماع፣ ከግብረ ስጋ ግንኙነትም መቆጠብ ነው። وغيرها፣ ከዚህም ሌላ ያሉ مما ورد به الشرع في النهار عن الوجه المشروع፣ ከነዚህም ውጭ ሌሎች ማለት ነው። ሸሪዓ እንዳንጠቀማቸው በረመዳን ቀን ክፍለ ጊዜ ላይ እንዳንጠቀማቸው የከለከለንን ነገር ሁሉ ያካትታል ማለት ነው። ስለዚህ ሸሪዓ በሚያዘው በሚፈቅደው መንገድ መሆን አለበት።
ويتبع في ذلك الإمساك عن الرفث واللغو وغيرهما። በዚህ ውስጥ ምን ይካተታል? ማንኛውም መጥፎ የሆነ ንግግር፣ እንደዚሁም ግንኙነትን፣ አላስፈላጊ የሆኑ ንግግሮችን፣ እነዚህን የመሳሰሉትን ይመለከታል ማለት من كلام المحرم والمكروه፣ የተጠሉ የሆኑ ንግግሮችና እንደዚሁም ሐራም የሆኑ ንግግሮችን ማለት ነው። لورود الأحاديث بالنهي عنها في الصوم زيادة على غيره። ከረመዳን ውጭ ወይም ከስያም ውጭ ባለውም ጊዜ የተከለከለ ቢሆንም በተጨማሪ ደግሞ በባሰ ሁኔታ በረመዳን ላይ መከልከልና ሐራም መሆኑ ግልጽ የሆኑ ነገሮችን ከእነዚህ ነገሮች ሁሉ መታቀብ ያስፈልጋል ማለት ነው። بشرط مخصوصة تفصلها الأحاديث الآتية። እንግዲህ እነዚህ ስርዓቱን በጠበቀ መልኩ የሚከተሉት አሐዲቶች የሚዘረዝሩት ይሆናል ማለት ነው እነዚህን ነገሮች። وكان مبدأ فرضه من السنة الثانية من الهجرة። ረመዳን ዋጅብ ሆኖ መጾም ግዴታ መሆን የጀመረው በሁለተኛው ዓመተ ሂጅራ ላይ ነው ማለት ነው። በሁለተኛው ዓመተ ሂጅራ ላይ ረመዳን ዋጅብ ሆኖ እንዲጾም ተደንግጓል ማለት ነው። የረመዳንን ዋጅብነት በተመለከተ ያው ከኪታብም ከሱናም እንደዚሁም ከኢጅማዕም ከሁሉም በማስረጃነት ግልጽ የሆኑ ነገሮች አሉ ማለት ነው። በቁርአን ላይ አላህ ስብሓነሁ ወተዓላ ምንድን ነው ያለው? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصمه። ማናቸውም በዚህ በረመዳን ወር ውስጥ የተገኘ የሆነ ሰው ሁሉ መጾም አለበት የሚለው ትዕዛዝ ስለመጣ ይሄ ከቁርአን ረመዳን ወርን መጾም የሚያሳየን ነው ማለት ነው። እንደዚሁም ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ላይ بني الإسلام على خمس شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان። በሌላው ዘገባ ላይ وحج البيت وصوم رمضان ወይም وصوم رمضان وحج البيت በሚለው መሰረት የረመዳን ወር ዋጅብ ለመሆኑ ምንም ጥርጥር የለውም ማለት ነው። እንደዚሁም በሙስሊሞችም በጠቅላላ አኢማዎቹም እንዲሁም ሙስሊሙ ማህበረሰብ በጠቅላላ ረመዳን ወር በእያንዳንዱ አቅሙም የፈቀደ የሆነ እንደዚሁም ከልካይ ባሌለበት ሁኔታ ረመዳንን መጾም ግዴታ በእያንዳንዱ ሙስሊም ላይ ሙከለፍ የሆነ ሰው ላይ ግዴታ እንደሆነ እንመለከታለን። ይሄ ሁሉም በአንድ ላይ የሚስማማበት ነው። ስለዚህ ዋጅብ የሚሆነው ሙከለፍ የሆነ ሙስሊም የሆነ፣ ሙከለፍ ስንል እነዚህን ሁሉ ያካትታል ማለት ሙስሊም የሆነ ሰው፣ ዓቂል የሆነ ሰው፣ ባሊግ የሆነ ማለት ሙስሊም፣ ዓቂል፣ ባሊግ ከሆነ ሙከለፍ ነው ማለት። ስለዚህ በእያንዳንዱ ሙከለፍ ሰው ላይ ረመዳን መጾም ምንድን ነው? ዋጅብ ነው ማለት። በተጨማሪ በዚህ በረመዳን ላይ በተመለከተ ደግሞ ጤነኛ የሆነ ሰው እና ቋሚ የሆነ ሰው፣ ሙሳፊር ያልሆነ ሰው እነዚህ በመስፈርትነት ይካተታሉ ማለት ነው። ታዲያ ወደ ኪታባችን ስንመለስ በዚህ ኪታብ ውስጥ የመጀመሪያ የተጠቀሰው ሐዲስ ከአቢ ሁረይራ ረዲየላሁ ዐንሁ የተዘገበ ሐዲስ ነው። ምን ይላል? عن أبي هريرة قال قال رسول الله صلى الله عليه وسلم لا تقدموا رمضان بصوم يوم ولا يومين إلا رجل كان يصوم صوما فليصمه متفق عليه። ይሄ ሐዲስ ኢማሙ አልቡኻሪ እንዲሁም ኢማሙ ሙስሊም የዘገቡት ሐዲስ ነው። በዚህ ሐዲስ ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ላ ተቀደሙ ረመዳነ፣ ረመዳንን አትቅደሙት ከረመዳን በፊት ማለት ነው። ቢሰውሚ የውሚን ወላ የውመይን፣ አንድ ቀን እንዲሁም ሁለት ቀንም ቢሆን በመጾም ረመዳንን አትቅደሙ፣ ከረመዳን ፊት አትቅደሙ ማለት ነው። ረመዳን ከመምጣቱ በፊት አንድ ቀን ወይም ሁለት ቀን ቀድማችሁ እንዳትጾሙ። ኢላ ረጁሉን፣ ኢላ በስተቀር እንደማለት ነው። ከሰውየው በስተቀር ማን ነው እሱ? ካነ የሱሙ ሰውመን፣ ከአሁን በፊት ጾምን ይጾም የነበረ ሰው ከሆነ ፈልየሱምሁ፣ ይጹሙ። ከአሁን በፊት ጾም ይጾም የነበረ ሰው ሲባል ለምሳሌ ሰውየው ሰኞና ሐሙስን ይጾማል። ሰኞና ሐሙስ ይጾማል። ይሄ ልምዱ ነው። በቃ አመቱን ሙሉ በእንደዚህ አይነት መልኩ የሚሄድ ሰው ነው። ይሄ ሰው ልምዱን ተከትሎ እየጾመ እያለ ነገ ረመዳን ሊሆን ሲል ዛሬ ሰኞ ሆነ ወይም ዛሬ ሐሙስ ሆነ። ይሄ ሰውዬ ድሮም ይጾም የነበረው ስለሆነ አሁን ቢጾመው ችግር የለውም ማለት። ስለዚህ ምንድን ነው የሚለው? إلا رجل كان يصوم صوما፣ ከአሁን በፊት ይጾም የነበረ ልምድ የነበረውና ይጾም የነበረ ሰው ከሆነ فليصمه፣ ይጹመው፣ ችግር የለውም ማለት ነው። ይህን ሐዲስ ኢማም አልቡኻሪ እንዲሁም ኢማሙ ሙስሊም የዘገቡት ሐዲስ ነው ማለት ነው። በዚህ ሐዲስ ላይ ይህ ሐዲስ ምን ያሳየናል? الحديث دليل على تحريم صوم يوم أو يومين قبل دخول رمضان። ረመዳን ከመግባቱ በፊት አንድ ቀን ወይም ሁለት ቀን መጾሙ ሐራም መሆኑን ያሳየናል። ረመዳን ሊገባ ሲል አንድ ቀን ቀድሞ ወይም ሁለት ቀን ከረመዳን በፊት የሚጾም ከሆነ ይህ ጾም ምንድነው? ሐራም ነው ማለት ነው። قال الترمذي بعد رواية الحديث፣ ኢማም ትርሚዚ ከዚህ ሐዲስ ዘገባ በኋላ ምን አሉ? والعمل على هذا عند أهل العلم፣ በዚህ ሐዲስ መስራት የእውቀት ባለቤቶች ዘንድ የሚሰራበት ነገር ነው። كرهوا أن يتعجل الرجل الصيام قبل دخول رمضان لمعنى رمضان። ይህን የጠሉበት ደግሞ ዋናው ቁም ነገሩ ሰውየው ረመዳንን እንደ ረመዳንነት ከመያዝ በፊት ቀድሞ ጾምን በመጾም የረመዳንን ምንነት እንዳያሳጣው የሚጠላ ነገር በመሆኑ ነው። يتعجل الرجل الصيام قبل دخول رمضان፣ ረመዳን ከመግባቱ በፊት ፈጥኖ ጾምን በመጀመር ከረመዳን እንዳይቀደም የተከለከለው ማለት ነው። የማዕና ረመዳን የሚለውን መልእክት በትክክል ረመዳን ሲገባ እንዲጀምር ማለት ነው። ሌላው ሰውየው إلا رجل كان يصوم صوما فليصمه የሚለው ልምድ ያለው ከሆነ ያ ሰው በዛን ጊዜ ቢጾመው ምን አይሆንም? ሐራም አይሆንበትም በሱ ላይ ማለት ነው። ምክንያቱም ቀደም ብሎ የሚጾመው የነበረ ስለነበረ አሁንም ከዛ ቀን ጋር ተገጣጠመ ማለት ነው። ወይ ጁምዓ የሚጀምር ሆነ ወይም ደግሞ ማክሰኞ የሚጀምር ሆነ ረመዳን፣ ወይም ሮብ የሚጀምር ሆነ ወይም ቅዳሜ የሚጀምር ሆነ። ስለዚህ እሱ ልምዱን ሲጾም ሰኞን በሚጾምበት ጊዜ ማክሰኞ ወይም ሮብ የሚገባ ከሆነ ከሁለት ቀን በፊት መቀደሙ በሐዲሱ ላይ የተከለከለውን መልእክት ያስይዛል ማለት ነው። ከመሆኑም ጋር እሱ ግን እንደ አዲስ የጀመረው ሳይሆን ቀደም ሲልም ሲጾመው የነበረ ስለነበረ አልተከለከለም ማለት። ይሄ እስትትና ሌላው የሚያሳየን ምንድን ነው? እሱ ሰውየው ልምድ አድርጎ ከያዘው ሌላ ደግሞ ልምድ አድርጎ ከያዘው ሌላ ግዴታ ቢኖርበት፣ ግዴታ የሆነ ጾም ለምሳሌ ቀዳ ቢኖርበት ይህ ሰው በዛ ጾም መጾም ተከልክሏልና ቀዳን መክፈል አትችልም አንለውም ማለት ነው። ምክንያቱም ቀዳ ነው፣ እዳ አለበት። ያንን እዳ መክፈሉ ከሱ የሚጠበቅ ነውና ይሄ ሐዲስ ይሄንንም አይመለከትም ማለት ነው። በዚህ ላይ እንደገና አንዳንድ አመለካከቶች አሉ። ረመዳንን በአንድ ቀን ቀድሞ መጾም እንደ በጣም ወሳኝና አስፈላጊ የሆነ አድርገው የሚያምኑ ፊረቆች አሉ ማለት ነው። ነገር ግን ይሄ ሐዲስ በግልጽ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ እንደተናገሩት አንድ ሰው አንድ ቀን የሚሆን ሁለት ቀን ቀድሞ መጾም እንደሌለበት መከልከላቸው ማንም ሰው ሌላ ሐዲስን ፈልጎ አምጥቶ በዚህ ሐዲስ መሰረት መስራት እንችላለን ብሎ መናገር አይችልም ማለት ነው። ሌላው ከሐዲሱ የምንረዳው አንድ ሰው ሁለት ቀን እስከሚቀረው ድረስ ሻዕባን ወርን ሁለት ቀን እስከሚቀረው ድረስ ባሉት ቀናቶች መጾም ይችላል ማለት ነው። ከዚህ ጋር ተያይዞ ኢዘ እንተሰፈ ሻዕባን ፈላ ተሱሙ የሚል ሐዲስ ይመጣል ማለት ነው። ሻዕባን ግማሽ ከሆነ በኋላ አትጹሙ የሚል ማለት ነው። ይህ ሐዲስ አብዛኛው የሐዲስ ዑለማዎች ደካማነቱን አስቀምጠዋል ማለት ነው። ሐዲሱ ድክመት እንዳለበትና እንደማይሰራበት ማለት ነው። የሚሰራበት ሊሰራበት ይችላል ያሉት ዑለማዎች ደግሞ ይሄ የሚያሳየው ከግማሽ በኋላ መጀመርን ግማሽ ከሆነ በኋላ መጀመር የለበትም ለማለት ነው እንጂ ከዛ በፊት የጀመረው ከሆነ ከረመዳን ከመምጣቱ በፊት ሁለት ቀን እስከሚቀረው ድረስ ጨምሮ ቢጾም ችግር የለውም። በጥቅሉ ሐዲሱ ለመከልከል የሚያነሳሳ ስላልሆነ ከግማሽም ጀመረ ከየትም ቦታ ይጀምር ሻዕባን ላይ የሚጾም ከሆነ ሰውየው መጾሙ ችግር የለውም፣ መጾሙ ችግር የለውም። ነገር ግን አንድ ቀን ወይ ሁለት ቀን ሲቀረው ማቆም አለበት። ስለዚህ ይህ ሐዲስ ተጨማሪ የሚሰጠን እንትን ምንድነው? እሱ ከንስፍ ሻዕባን በኋላ ሻዕባን ግማሽ ከሆነ በኋላ ራሱ ጾሙን መቀጠል እንደሚችል ነው ማለት ነው። በዚህ አጋጣሚ ያው ሰዎች ንስፍ ሻዕባን ብለው የሻዕባን ግማሽ፣ የሻዕባን 15 ብለው የተለያዩ ስርዓቶችን የሚፈጽሙ እንደ ዒባዳ፣ ለየት ያለ ዒባዳ ለመስራት የሻዕባን 15 ማለት ነው። ንስፈ ሻዕባን ይሉታል። ንስፈ ሻዕባን ብለው ሌሊቱን በዒባዳ ቀኑን በጾም የሚያሳልፉ ሰዎች አሉ። ይሄ ቢድዓ ነው፣ ከነቢዩ ሰለላሁ ዐለይሂ ወሰለም የተያዘ አይደለም። እንዲሁም ይህንን በማስመልከት የተለያዩ የሚያነሷቸው ነገሮች አሉ። አንዳንዶቹ ንስፍ ሻዕባን የሰዎች ሪዝቃቸው፣ አጀላቸው፣ ሁሉ ነገር የአመቱ ውሳኔ የሚወሰንበት ነው። ስለዚህ እኛ በዚህ ጉዳይ ላይ አላህ ስብሓነሁ ወተዓላ ጥሩ የሆነ እንትን እንዲያደርግልን፣ አመት እንዲያደርግልን ከዚሁ በዒባዳ በማሳለፍ አላህ ስብሓነሁ ወተዓላ እንማጸነዋለን የሚል አስተሳሰብ ያላቸው ሰዎች አሉ። ሌላም ሌላም። በጥቅሉ ግን ይሄንን በተመለከተ ከነቢዩ ሰለላሁ ዐለይሂ ወሰለም ምንም የተያዘ ነገር ስለሌለ ለዚህ ምክንያት ነው፣ ለዚህ ምክንያት ነው ብሎ ለየትኛውም ምክንያት ይሁን እንደ ምክንያት አድርገው ያንን ሊሰሩበት የሚሞክሩ ሰዎች ካሉ ይሄ አዲስ ሸሪዓ እንደ መደንገግ ነው የሚቆጠረው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያላዘዙበትን፣ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ አላህ ስብሓነሁ ወተዓላ ያልፈቀደና ያልደነገገበትን ሸሪዓ የሚደነግግ ሌሎች አጋሮች አሏቸው ወይ ብሎ አላህ ስብሓነሁ ወተዓላ እንደ አስጠነቀቀው ማለት ነው። ቀጣዩ ሐዲስ ከዓማር ብን ያስር ረዲየላሁ ዐንሁ የተዘገበ ሐዲስ ሲሆን قال من صام اليوم الذي يشك فيه، من صام اليوم الذي يشك فيه فقد عصى أبا القاسم صلى الله عليه وسلم። በዚህ ሐዲስ ላይ የምንመለከተው ምንድን ነው እሱ? وعن عمار بن ياسر رضي الله عنه قال: من صام اليوم الذي يشك فيه፣ የሚጠረጠርበትን ቀን የጾመ የሆነ ሰው፣ የውመ ሸክ የሚባለውን ማለት ነው። የውመ ሸክን የጾመ የሆነ ሰው فقد عصى أبا القاسم፣ አበልቃሲምን አምጿል፣ አበልቃሲምን እምቢ ብሏል ማለት ነው። ذكره البخاري تعليقا፣ ኢማም አልቡኻሪ ሙዓለቅ አድርገው ዘግበውታል። ووصله الخمسة وصححه ابن خزيمة وابن حبان። ሌሎቹ ግን ሐዲሱን መውሱል አድርገውታል። እንዲሁም እብኑ ሒባን እና እብኑ ኹዘይማ ሐዲሱን ሰሒህ ብለውታል ማለት ነው። ዓማር ብን ያሲር ረዲየላሁ ዐንሁ ያው የታወቀ ከታላላቅ ሰሓባዎችና من السابقين الأولين ነው። ምን ይላል? قال من صام፣ የጾመ የሆነ ሰው፣ اليوم الذي يشك فيه፣ የሚጠረጠርበት ቀን፣ ረመዳን ሊሆን ይችላል ላይሆንም ይችላል ተብሎ በሚጠረጠርበት ቀን የጾመ የሆነ ሰው فقد عصى أبا القاسم፣ በእርግጥ አበልቃሲምን አምጿል፣ እምቢ ብሏል። አበልቃሲም የነቢዩ ሰለላሁ ዐለይሂ ወሰለም ኩንያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የሚጠሩበት ስም ነው። ይሄ መጠሪያ ስም ለነቢዩ ሰለላሁ ዐለይሂ ወሰለም የሚታወቁበት መጠሪያ ስማቸው ነው። በአንድ ወቅት ላይ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ገበያ ውስጥ ሆነው አንድ ሰው አበልቃሲም፣ ያ አበልቃሲም ብሎ ተጣራ። አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አቤት ሲሉ ጊዜ ምን አለ እሱ? አይ እርሶን አይደለም ያኛውን ነው አላቸው። ከዛ በኋላ በነበረው ሁኔታ ነቢዩ ሰለላሁ ዐለይሂ ወሰለም በእኔ ኩንያ እንዳትጠሩ በሚል ከለከሉ ማለት ነው። አበልቃሲም ተብሎ መጠራት ማንም እንደሌለበት፣ ምክንያቱም ነቢዩን ሰለላሁ ዐለይሂ ወሰለም አዛ የሚያደርግ ነው ማለት ነው። ማንኛውም ሰው በእሳቸው አጠገብ እያለፈ አበልቃሲም ካላ አቤት ሲሉ አንተን አይደለም ማለት ለሳቸው ይሄ ክብር አይደለም፣ ክብራቸውን የሚነካ ነገር ነው። ስለዚህ በላ ተከኑ ቢኩንየቲ፣ በእኔ ኩንያ እንዳትሰየሙ በማለት ከልክሏል። ከዛስ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱስ በኋላ የሚለው ይሄንን ምክንያት በዋናነት የሚያነሱ ዑለማዎች ምን ይላሉ? ያው ነቢ ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ይሄ ስጋት ስለሌለ አብልቃሲም ተብሎ ቢጠራ አንድ ሰው ችግር የለውም ይላሉ። አላ ኩሊ ሓል ኩንያ በኩንያ መጠራት ጥሩ ነው። በኩንያ መጠራት ጥሩ ነው። አንዳንድ ዑለማዎች እንዲያውም በጣም በጣም አስፈላጊ እንደሆነ ያነሳሉ። ኩንያ ለመኖር ወይ ኩንያ ለመኖር ልጅ መኖር የለበትም። ልጅ መኖር የለበትም። አንድ ሰው በልጅ ባይኖረውም መጠራት ይችላል፣ በሆነ ስም ማለት ነው። ራሱን በሚሰይመው ስም መጠራት ይችላል ማለት ነው። ለክብር የሚጠቀሙበት ነው። ስለዚህ ልጅ ካለው በልጁ መጠራት ይችላል። ወንድም ልጅ ሴትም ልጅ ካለው በየትኛውም ልጅ መጠራት ይችላል። የተለመደው ግን ያው የመጀመሪያ ልጅ ነው በአብዛኛው መጠራት የተለመደው። አላ ኩሊ ሓል በእነዚህ ኩንያዎች መጠቀሙ ጥሩ ነው ማለት ነው። الحديث دليل على تحريم صوم يوم الشك። ይህ ሐዲስ የሚያስረዳን ምንድን ነው? እሱ የውም ሸክ ላይ መጾም የተከለከለ መሆኑን ነው። የውም ሸክ ላይ መጾም የተከለከለ መሆኑን። የውም ሸክ የሚባለው 30ኛው ቀን ነው። 30ኛው ቀን ጨረቃ ካልታየና ከተጋረደ፣ ምክንያቱም የአላህ መልእክተኛ ነቢ صلى الله عليه وسلم ምንድን ያሉት? فإن حال بينكم سحاب فأكملوا العدة 30፣ ጨረቃን ማየት ካልቻላችሁና ከተጋረደባችሁ 30 ቀን ሞልታችሁ ሻዕባንን ጹሙ በሚል ነቢዩ صلى الله عليه وسلم ስላዘዙ ጨረቃን አይቶ መጾም ግዴታ ነው ማለት ነው። ስለዚህ በ29ኛው ቀን ጨረቃ ካልታየ 30ኛው ቀን ምንድን ነው? ሻዕባን የሻዕባን ነው ማለት ነው። ስለዚህ 30 ሞልቶ አንድ ብሎ ይጀመራል። ስለዚህ የውመ ሸክን መጾም በነቢዩ صلى الله عليه وسلم ሐዲስ የተከለከለ ነው። ምክንያቱም ሐዲሱ መውሱል ነው። ቀጣዩ ሐዲስ عن ابن عمر رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: إذا رأيتموه فصوموا، وإذا رأيتموه فأفطروا، فإن غم عليكم فأقدروا له. متفق عليه. ولمسلم: فإن أغمي عليكم فاقدروا له 30، وللبخاري: فأكملوا العدة 30. وله في حديث أبي هريرة رضي الله عنه: فأكملوا عدة شعبان 30. እነዚህ ሁሉ ሐዲሶች የሚመለከቱት ምንድን ነው? እሱ ከእብን ዑመር رضي الله عنهما በተዘገበ ሐዲስ قال: سمعت رسول الله صلى الله عليه وسلم يقول፣ የአላህ መልእክተኛ ነቢዩ صلى الله عليه وسلم ሲሉ ሰማዋቸውኝ፣ إذا رأيتموه فصوموا፣ ስታዩት ጹሙ። إذا رأيتموه الهلال ማለት ነው። የአዲሱን ጨረቃ ስታዩ ጹሙ። وإذا رأيتموه فأفطروا፣ ባያችሁት ጊዜ ደግሞ አፍጥሩ። فإن غم عليكم፣ ከተጋረደባችሁ፣ በእናንተ ላይ ከተጋረደባችሁ፣ ገማም በዳመና በመሳሰለው ተጋርዶ ማየት ካልቻላችሁ፣ فاقدروا له፣ ለሱ ልክ አድርጉለት ወይም ቁጠሩለት ማለት ነው። ቀኑን የሻዕባንን ቀን ቆጥራችሁ 30 አድርጉለት። ولمسلم፣ ሌላው ኢማሙ ሙስሊም በዘገቡት ሐዲስ فإن أغمي عليكم فاقدروا 30፣ አሁንም እንደዚሁ ከተሸፈነባችሁ ከተጋረደባችሁ 30 ቀን ቁጠሩ፣ 30 ቀን ቁጠሩና አንድ ብላችሁ ጀምሩ ማለት ነው። وللبخاري፣ ኢማሙ አልቡኻሪ በዘገቡት ሐዲስ ደግሞ فأكملوا العدة 30፣ ቁጥሩን 30 ሙሉት በሚል ነቢዩ صلى الله عليه وسلم ተናግረዋል ማለት ነው። በዚህ ዙሪያ በሌሎችም ዘገባዎች እንደመጣው فأكملوا عدة شعبان 30፣ የሻዕባንን ወር 30 ሙሉ የሚልም ዘገባ ስላለ ከነዚህ ሐዲሶች በጥቅሉ የምንረዳው ምንድን ነው? እሱ الحديث دليل على وجوب صوم رمضان لرؤية الهلال፣ ረመዳንን መጾም ዋጅብ ይሆናል ጨረቃ በታየ ጊዜ ማለት ነው። وإفطار أول يوم من شوال፣ እንደዚሁም የሸዋልን የመጀመሪያውን ቀን ማፍጠር፣ ማለትም ረመዳን አልቆ ሻዕባን ማነው አፎን ሸዋል አንድ ሲል ዒድ ማድረግና ኢፍጣር ማድረግ لرؤية الهلال ጨረቃ ከታየ ማለት ነው። ይሄ ግዴታ ነው ማለት ነው። ጨረቃ ከታየ መጾም፣ ጨረቃ ሲታይ ማፍጠር ግዴታ ነው። ስለዚህ ከዚህ የምንረዳው ምንድን ነው? ጨረቃን ማየት ሕክሙ የረመዳን መግባትም ሆነ መውጣት ሕክሙ የሚረጋገጠው ጨረቃን በማየት ነው ማለት ነው። ጨረቃን በማየት ነው። ጨረቃን ማየት ካልተቻለ ደግሞ ወደ ቁጥር ይኬዳል ማለት ነው። የባለፈው ጨረቃ ከወጣበት ወይም የባለፈው ወር ከጀመረበት አንስቶ ከዛ በኋላ ቁጥሩ ተቆጥሮ ይለካል ማለት ነው። እዚህ ላይ እንግዲህ ሌላው ግልጽ የሚሆንልን ነገር ምንድን ነው? እሱ እኛ ሙስሊሞች ጨረቃን ለማየት የምንጓጓው ረመዳን ሊገባ ሲልና ሊወጣ ሲል ብቻ ነው። ለምን የሚል ጥያቄ ያስነሳል አንዳንድ ሰዎች ዘንድ ማለት። ይሄ የሆነበት ምክንያት ምንድን ነው? እሱ ሌሎቹን ወራቶች ነቢዩ ሰለላሁ ዐለይሂ ወሰለም ስትቆጥሩ ጨረቃ ሲወጣ አንድ በሉ፣ ጨረቃ ሲወጣ ወሩን ጨርሱ የሚለውን ነገር አደለም አደራ ያሉን ማለት። አደራ ያሉን ረመዳን ስትጀምሩ ጨረቃ ሳታዩ እንዳትጀምሩ፣ ማየት ካልቻላችሁ እንኳን 30 ሙሉ ሲሉን ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ ረመዳንን ለመጀመር ጨረቃን ማየታችን ወሳኝነት አለው ማለት ነው።
እዚህ የረመዳን ጾም ከጨረቃ ማየት ጋር በጣም የጠበቀ ትስስር ስላለው፣ ያም ብቻ አይደለም፣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ረመዳን በተቃረበ ቁጥር ወይም ረመዳን ነገ ሊሆን ይችላል በተባለ ቁጥር ሰሓባዎቹን ጨረቃ እንዲፈልጉ ያዟቸው ነበር። አብዱላህ ብን ዑመር ረዲየላሁ ዐንሁ እንደሚለው ማለት ነው። ምናልባት ያልናል የሚቀጥለው ሐዲስ ላይ ተራአ ናሱ አልሂላል ይላል። ሰዎች ሁሉ ጨረቃን ለማየት በጣም ሲጣጣሩ ሲፈልጉ ሲፈልጉ ነበርና እኔ አየሁኝ አለ። ጠይብ፣ ስለዚህ የረመዳን መጀመራችንንና የረመዳን መጨረሳችንን ጉዳይ ነቢዩ ሰለላሁ ዐለይሂ ወሰለም ጨረቃ ከማየት ጋር ስላስተሳሰሩት ለዛ ነው በተለይ ረመዳን ወቅት ላይ ለጨረቃ ለማየት ትኩረት የምናደርገው ለዛ ነው ማለት። ስለዚህ ጨረቃን ስናይ ጾምን እንድንጀምር፣ ጨረቃን ስናይ ደግሞ ጾምን እንድንፈታ ነቢዩ ሰለላሁ ዐለይሂ ወሰለም ግዴታ አድርገውብናል ማለት ነው። ጠይብ፣ ጨረቃ ለማየት ሞከርን፣ አልተሳካም። በዳመና ምክንያት አቧራ አንዳንድ ሀገሮች ላይ እንደሚኖረው በጣም አቧራ በከፍተኛ ሁኔታ ይነሳና ማየት ራሱ መንገድ መጓዝ ራሱ የማይቻልበት ደረጃ፣ የዚህን ጊዜ ማየት አይቻልም ማለት ነው። ለማየት ሞክሮ ማየት ካልተቻለ ምንድነው የሚደረገው? አሁን የሚቀጥለውን ቀን የሻዕባን ቀን አድርገን 30 እንቆጥርለታለን። ከዛ በኋላ አንድ ብለን በዚህ መሰረት ረመዳን ጾመንም መጨረሻ ላይም የምናደርገው ይህንን ነው። ረመዳን ለመፍታት ስንል ካየን እንፈታለን፣ ካላየን ደግሞ እንሞላለን። ከዚህ ጋር ተያይዞ የሚነሳው ነገር ምንድን ነው? እሱ አንድ ሰው ጨረቃ አየ፣ ለራሱ ጨረቃን አየ፣ አይቻለሁ ብሎ ቢል ማንም ሰው ሊሰማው አልቻለም። እሱ አይቷል፣ በእርግጠኝነት ጨረቃን አይቷል። ሁሉም ሰው ቢናገር አይ ዝም ብለህ ነው አንተ ብለው እምቢ አሉት። ምን ያድርግ? የዚህን ጊዜ ዑለማዎች የተለያየ አስተያየት ሰጡ። አይ አንቀበልም፣ እኛ አላየንም ካሉት ዝም ብሎ ይቀጥል ከነሱ አሉ። ከፊሎቹ ምን አሉ? አራቱ አይማዎች፣ ሌሎቹም ጾምን በመቀበል ወቅት ላይ ከሆነ ጨረቃን ካየ ይጀምር እሱ፣ እምቢ ቢሉትም ለራሱ ይቀር። በመፍታት ላይ ሲሆን ግን ከሰሙትና አብሮ እንትን ካሉ ከነሱ ጋር አብሮ ያፍጥር፣ ካልሆነ ግን ይቀጥላል። ሌሎቹ ደግሞ ምናል በየቂን ያየው ነገር ነው። የቂን ያየውን ነገር ሰዎች አልሰማ ስላሉት እንዴት አድርጎ ነው የራሱን በአይኑ በብረቱ ያየውን ነገር እንዴት እነሱ አልሰማም ስላሉት የሚል ያው ሰፋ ያለ ኺል። በጥቅሉ ጾምን ለመጀመር ችግር የለውም፣ ለመፍታት። ስለዚህ ወላሁ አዕለም ምን ያደርጋል? ጾሙን ይጀምራል፣ ከእነሱ ጋር ይቀጥላል ማለት ነው። ኢፍጣር ላይ አንድ ከሆኑ ጥሩ፣ ኢፍጣር ላይ አንድ ካልሆኑ አንድ ቀን ይጠብቃቸዋል ማለት ነው። በኢፍጣር ላይ እሱ አይቶ ሰዎች ሁሉ ካላዩና የቂን እሱ ያየው ከሆነ ያንን ቀን አይጾምም እሱ። ነገር ግን ዒድ ከነሱ ጋር ከሙስሊሞች ጋር ነው የሚሆነው። ምክንያቱም ዒድ ማለት ሙስሊሞች በአጠቃላይ ዒድ የሚያደርጉበት ቀን ነው ዒድ የሚሆነው። الفطر يوم يفطر الناس እንዳሉት ነቢ። ቀጣዩ ሐዲስ عن ابن عمر رضي الله عنهما قال: تراءى الناس الهلال فأخبرت النبي صلى الله عليه وسلم أني رأيته فصام أني رأيته فصام وأمر الناس بصيامه. رواه أبو داود وصححه الحاكم وابن حبان. ቀደም ሲል ባለው ላይ ያው የ calculation ጉዳይ ብዙ ጊዜ የሚያጨቃጭቅና የሚነገር ነገር ነው። ሰዎች ጨረቃን በማየት ወቅት ላይ ረመዳን በመጣ ቁጥር ያው አንዳንድ አለመግባባቶች አሉ። ከመሆኑም ጋር ሰዎች ገና ረመዳን ሳይመጣ ረመዳን መቼ እንደሚጀመር፣ ዒድ ቀን መቼ እንደሚሆን ሁሉ አንዳንድ መሳጅዶች announce ያደርጋሉ። ረመዳን የምንጀምረው በዚህ በዚህ ቀን ነው፣ ዒዳችን የሚሆነው በዚህ በዚህ ቀን ነው፣ የዒድ ሰላት የምንሰግደው እዚህ እዚህ ቦታ ነው እያሉ ሁሉንም ነገር እንትን ብለዋል። አንዳንዶችም ያው ለ10 ዓመት ያህል የሚሆን calculation ሰርተናል የሚል ነገር አለ ማለት። ይሄ ሁሉ በቀጥታ ከሐዲሱ ጋር የሚጋጭ ነገር ነው። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም إنا أمة أمية لا نكتب ولا نحسب الشهر هكذا وهكذا يعني 29 مرة و30 مرة። እኛ ማለት የነቢ ሰለላሁ ዐለይሂ ወሰለም ኡማ أمة أمية لا نكتب ولا نحسب፣ ሒሳብ አንሰራም እንደዚሁም አንጽፍም አሉ ነቢ ሰለላሁ ዐለይሂ ወሰለም። እዚህ ወር የሚሆነው አንዳንዴ ሙሉ ነው፣ አንዳንዴ ጎዶሎ ነው ማለት ነው። አንዳንዴ 29 ነው፣ አንዳንዴ 30 ነው የሚሆነው። ስለዚህ በዛ መሰረት ነው የምንሄደው። ይህ አንድ ነው። ሁለተኛ إذا رأيتموه فصوموا وإذا رأيتموه فأفطروا፣ ጨረቃን ስታዩ ጹሙ፣ ጨረቃን ስታዩ አፍጥሩ ነው የተባለውና ጨረቃን አይተን ከሂሳቡ ጋር አንድ ከሆነ ችግር የለውም። ከሂሳቡ ጋር ከተለያየ ግን አይ እንዲህ ነው ተብሎ announce ተደርጓልና አንቀበልም የሚል ነገር የለም ማለት ነው። እኛ ትኩረት የምንሰጠው ምንድን ነው? ጨረቃ በመታየቱ ላይ ነው ማለት ነው። የአብዱላህ ብን ዑመር ረዲየላሁ ዐንሁማ ሐዲት ደግሞ ምንድን ነው የሚለን? تراءى الناس الهلال فأخبرت النبي صلى الله عليه وسلم أني رأيته። ሰዎች ጨረቃን፣ ሂላል የሚባለው አዲስ ጨረቃ ነው። ትኩስ ጨረቃ ሂላል ይባላል። ሌላኛው ምን ይባላል? ሌላኛው ቀመር ይባላል ማለት ነው። ያኛው ቀመር ይባላል። አዲስ ጨረቃ ሲሆን ሂላል ይባላል። ያው በእንግሊዝኛውም crescent እና moon እንደሚባለው ማለት ነው። ስለዚህ ጨረቃ ለማየት ሰዎች ጨረቃን ለማየት ተነሳስተው እየፈለጉ ነበር አለ። ጨረቃን ለማየት እየፈለጉ እያለ فأخبرت النبي صلى الله عليه وسلم أني رأيته፣ ነቢዩን ሰለላሁ ዐለይሂ ወሰለም ነገርኳቸው እኔ ያንን አይቻለሁኝ በሚል ማለት ነው። ጨረቃውን አይቻለሁ በሚል ነገርኳቸው። ከዛ ምን አሉ? فصام وأمر الناس بصيامه፣ ለራሳቸው ጾሙ፣ ሰዎችንም እንዲጾሙ አዘዙ። አቡ ዳውድ ዘግቦታል። ኢማሙ ሐኪም ሰሒህ ብለውታል። ይህ ሐዲስ ደሊል ነው። خبر الواحد፣ አንድ ሰው አይቻለሁ ብሎ ታማኝ የሆነ ሰው አለ عدل፣ ፍትሃዊ የሆነ ታማኝ የሆነ ሰው አይቻለሁ ብሎ ከተናገረ የእሱን ንግግር አምኖ መቀበል ግዴታ ነው ማለት። ወላሁ ተዓላ አዕለም። ኢንሻአላህ ከሰላት በኋላ ሁለተኛውን ደርሳችንን ስለምንቀጥል ወደዚሁ እንመለሳለን። ባረከላሁ ፊኩም።